ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ያላችሁ የማሮቼ ፍቅሮቼ ልጆች እንኳን ደህና መጣችሁ ትላላችሁ ማለት ነው። እና حبايبي ማለት ነው ዛሬ ፓስታ እንሰራለን ማለት ነው። ስፓጌቲ በ oven ነው የምንሰራው። እዚህ ጋር ውሃ ጥጃለሁ ማለት ነው። ዘይትና ጨው አደረኩኝ። እዚህ ጋር መጥበሻችን ጥደናል። Already ሙቋል ማለት ነው። ዘይት እንጨምራለን። እና ማሮቼ ማለት ነው እና حبايبي ማለት ነው። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት ማለት ነው። كزبرة እና بقدونس የተከተፈ አለኝ። እዚህ ጋር ደግሞ ነጭ ሽንኩርትና ነጭ ሽንኩርት አለኝ already ዝንጅብል እና ማሮቼ ማለት ነው። እዚህ ጋር ያው ፓስታ ስፓጌታችንን እንደዚህ ጨምራለን። ሽንኩርቴን ጨምሬያለሁኝ። እንግዲህ እየተጠበሰ ነው ሽንኩርት። በጣም ይቅርታ እና ስፓጌታችን አያችሁ ሁለት ነው የሰራሁት። እናንተ በምትፈልገው እንደ ቤተሰባችሁ መጠን ስሩ ማለት ነው። በዚህ መልኩ እናመስለዋለን። እና ማለት ነው በዚህ መልኩ እንደዚህ ድረስ እና ማለት ነጭ ሽንኩርታችን በዚህ መልኩ ተጠብሷል ማለት ነው። አሁን ነጭ ሽንኩርት እንጨምራለን። ከዚህ ያው እንግዲህ ነጭ ሽንኩርቱን ጨምሬ በደንብ ጥብስ አድርገዋለሁ። እንደዚህ አድርገን ጥብስ ካደረግን በኋላ ከዛ እዚህ ጋር ማሮቼ እንትን አለኝ፣ ስጋ አለኝ ማለት ነው። የተፈጨ ስጋ لحم مفروم ማለት ነው አለኝ። እና ማሮቼ ፍቅሮቼ ማለት ነው በዚህ መልኩ ስጋችንን ተጠብሷል ማለት ነው። አያችሁ እና እንትናችንን ፓስታችን already እየበሰለ ነው። ፓስታችን እየበሰለ እናማስለዋለን እንዳይያዝ ማለት ነው። ያው እንግዲህ ስጋችን እየበሰለ ነው። እዚህ ጋር ይታያል ብዬ አስባለሁ። አዎ ይታያል። እዚህ ጋር ከሙን አለኝ፣ የኩዝብራ አለኝ። እዚህ ጋር ደግሞ የስጋ ቅመም ነው። የስጋ ቅመም አለኝ። እዚህ ጋር ፓፕሪካ አለኝ፣ ዝንጅብል አለኝ፣ ከሙን አለኝ። እዚህ ጋር ደግሞ ምንድን ነው የሚባለው? ጦሼ ነው የሚባለው አለኝ፣ oregano አለኝ ማለት ነው። እና እዚህ ጋር ደግሞ rosemary አለኝ፣ ቆንዶ በርበሬ እና ፓፕሪካ። ከፈለጋችሁ ግን ይሄ እንትኖቹ አለመጨመር ትችላላችሁ፣ Oregano እና ስጋ መጥበሻው ማለት ነው። ግን በጣም ቆንጆ ጣዕም ይሰጠዋል። ስጋ ላይ ሲጨመር በጣም ቆንጆ ነው ማለት ነው። እናንተ የሌሎቻችሁን መጨመር ትችላላችሁ። ቤታችሁ ውስጥ ያለው በጣም የምትወዱት ቅመም መጨመር ትችላላችሁ። እና በዚህ መልኩ እንትኑን ቅመሙን ጨምሬ በደንብ አድርጌ ጥብስ አደርገዋለሁ ማለት ነው። አያችሁ፣ በዚህ መልኩ እንደዚህ ጥብስ ካደረግነው ሽታውን ማሻአላ ማለት ነው። እና ሽታውን ሲወጣ በደንብ የቅመሙ ሽታ ሲወጣ ማለት ነው። ሳልሳ ነው معجون طماطم አለኝ እና معجون طماطم ያው እዚህ ጋር አለኝ፣ እሱን ጨምራለሁ። ሳልሳ معجون ማለት ነው። ምንም ጊዜ ማሮቼ ማለት ነው معجون طماطم ስትጨምሩ ቅድሚያ ጨምሩ፣ ከቲማቲሙ በፊት ማለት ነው። ከቲማቲሙ በኋላ ከጨመራችሁ ያው ውሃውን እንትን ስለሚበዛ አይጠበስም። ቆምጠጥ የማለት ባህሪ ስላለው معجون صلصة ከስጋው ጋር ወይም ደግሞ ከሽንኩርቱ ጋር በደንብ ጥብስ አድርጉት። ብዙ ጊዜ እኔ ማለት ነው ከቲማቲሙ በኋላ ስጨምር፣ ቀድሜ ቲማቲሙን ስጨምር ማለት ነው ሎሚ ጨምረሻል ወይ፣ ሎሚ ጨምረሽበታል ይሉኛል ማለት ነው። እና ምንድነው?
የማደርገው ቀድሜ እንደዚህ አስቀድሜ ነው ጨምሬ ጥብስ አድርገዋለሁ ማለት ነው። እና حبايبي እንደዚህ ጥብስ እናደርገዋለን። ስጋው ደግሞ በደንብ ቶሎ ቶሎ ማማሰል አለብን። ስጋው መያያዝ የለበትም። ይሄ በቃ እንትን መሆን የለበትም። እንደተከተፈ ስጋ እንትን ትልልቅ መሆን የለበትም። ያው የተከተፈ ስጋ ስለሆነ በደንብ ካማሰል ነው አይያያዝም። በቃ ገብቷችኋል፣ ገብቷችኋል already። እና ማሮቼ በዚህ መልኩ ጥብስ እናደርገዋለን እስከሚበቃው ድረስ ማለት ነው። በቃ የማጆን ቅመሙን፣ የማጆን ሰልሳ ማለት ነው። የእሱ እንትን የእሱን ጣዕም መኖር የለበትም ማለት ነው። አያችሁ ማሻአላ በጣም ቆንጆ ሶስ ይሆናል። አሁን የፈጨው ቲማቲም አለ፣ እሱን እንጨምራለን። አያችሁ አሁን የፈጨውን ቲማቲሙን ከላይ እንጨምራለን ማለት ነው። ማሻአላ በጣም ቆንጆዬ ነው። በዚህ መልኩ ሰርታችሁ ሞክሩት። እና ደግሞ ማለት ፓስታችን already ደርሷል። አያችሁ የፓስታውን ውሃ አንደፋም፣ ፓስታ ውሃ እናስቀምጣለን ላይ ስለሚያስፈልገን። እና ማሮቼ ፓስታዬን እንግዲህ አልቆ አንጠፍጥፌዋለሁ ማለት ነው። እዚህ ጋር የፊሊፒንስ ምርት የሆነው ማጂ ሰራብ የሚባለው አለ። ፓስታ ስል ያው እንግዲህ ብዙ ስለሆነ ሁለት ጨምሬበታለሁ። በጣም ቆንጆዬ ቃናና ቆንጆዬ ጣዕም ይሰጠዋል። ይህንን ደግሞ ከላይ ምንድን ነው زعتر مجفف ምናምን አለው ማለት ነው። ሁሉም ነገር mix የሆነ የያዘ ነው አያችሁ። እና እሱን ከላይ እሱን እንደዚህ እናሳንሳለን። ካላችሁ፣ ከሌለ ችግር የለም። Already oregano ና rosemary ጨምረናል። አያችሁ ቲማቲሙ ማለት ነው የተፈጨ ስለሆነ ይሄ አይታይም እና ስፓጌቲ ስትሰሩ ቲማቲሙን ፍጩ ማለት ነው። አይከተፍ፣ ሲከተፍ ሲያስታውቅ ያስጠላል ማለት ነው። ሲበላ ያስጠላል እና በዚህ መልኩ እንደዚች ችን አድርጋችሁ መስራት። እና ደግሞ حبايبي ከዛ ትንሽ ጨው ጨምራለን። ጨውዬ حبايبي ግን እኔ መጠኑን አውቀዋለሁ። ዝም ብዬ ብጨምር ግን ያው ለእናንተ ለማሳየት የትልቁ ማንኪያ ግማሽ ማለት ያው እንትን ማለት ነው። በትንሹ ማንኪያ ግማሽ ማለት ትንሹ ማንኪያ ጨምሩት። ያው እንግዲህ እናንተ ታውቁታላችሁ የጨው ልኬት መናገር ይከብዳል ማለት ነው። እንደየቤቱ እንደሚሰሩት መጠን እንትን ይባላል። ይሄ ስጋው እኔ የሰራሁት 2 ኪሎ ነው ማለት ነው። ይሄ ሁለቱ ሰሃን ማለት ነው። ይሄ በሰሃን የመጣው ሁለት ነው የሰራሁት። ፓስታውንም ሁለት ነው የሰራሁት። እናንተ በምትሰሩት መጠን አድርጋችሁ ቆንጆ እያደረጋችሁ ስሩ። ይኸው በዚህ መልኩ ስልሱ አያችሁት ማሻአላ። እና ከዛ በኋላ እዚህ ጋር የመጀመሪያ እንግዲህ ያዘጋጀነውን ምንድን ነው የሚባለው parsley ማለት ነው። Parsley ና እንትናችንን በዚህ መልኩ እንጨምራለን እና حبايبي እንደዚህ ጨምረን mix mix እናደርጋለን። አያችሁ ማሻላ ማሻላ ማለት ነው። በጣም ቆንጆዬ ነው እና ሶሳችን እንግዲህ በዚህ መልኩ ደርሷል። አሁን እሳቱን ቀንሼ ማለት ነው ሶስ እንሰራለን። የበሸሜሉን ሶስ፣ የበሸሜል ሶስ እንግዲህ ቤት ውስጥ ነው የምንሰራው። አሳያችኋለሁ እንዴት እንደሚሰራ ማለት ነው። እንግዲህ ፓስታችን አልቋል ማለት ነው። ያው አውርጄ ላሳያችሁ። ያው እንግዲህ ስጓችን በዚህ መልኩ አልቋል። እንደምታዩት ነው እንግዲህ ስጓችን አልቋል በዚህ መልኩ። እና ደግሞ ማሮቼ ፓስታችንን በዚህ መልኩ አንጠፍጥፌዋለሁ። ግን ምን እናደርጋለን መሰላችሁ? ውሃውን አስቀምጬዋለሁ። በእንትን ነው የደፋሁት፣ በእቃ ነው የደፋሁት እና ውሃውን አለን እንፈልገዋለን ማለት ነው። እና ማሮቼ ያው እንግዲህ ሶሴን በዚህ ላይ እዚህ ውስጥ ገልብጬዋለሁ ማለት ነው። አሁን ጨምረዋለሁ ፓስታዬን።
ውሃ ስላልጨመርኩበት እዩ እንግዲህ ማለት ነው። አያችሁ ውሃ አልጨመርኩበትም። ለዛ ነው ፓስታው ውሃ አልጨመርኩበትም ከወጣ በኋላ ማለት ነው። በዚህ መልኩ እንደዚህ mix ለቆምጠጥ አይመችም እና ሞላ ማለት ነው። ከምር በቃ ሙሉት አለ። ድስቱ ጠቦኛል፣ ግን ምንም ማድረግ አይቻልም። በዚህ መልኩ ቀስ አድርጌ ይታያል ብዬ አስባለሁ። አያችሁ በዚህ መልኩ እንደዚህ mix አደረግን ማለት ነው። እዩ እንግዲህ አያችሁ ማሻአላ ማለት ነው። በዚህ መልኩ እንደዚህ አድርገን ያው ሰርተናል ማለት ነው ማሮቼ ፍቅሮቼ። እና አሁን እንግዲህ ወደ ሶስ መስሪያ እቃችን እንሄዳለን። ከድነን ወደ ሶስ መስሪያ እቃችን እንሄዳለን ማለት ነው። ሶስ አሰራር እዚህ ጋር እንግዲህ ማሮቼ ድስት ጥጃለሁ ማለት ነው። ትንሽ ጸዳ ነገር ታውቁት እንግዲህ እና ማሮቼ ፍቅሮቼ እዚህ ጋር ይኸው ጥጃለሁ ማለት ነው። እና እዚህ ጋር ወተት አለኝ። ወተት እንግዲህ እኛ ጋር fresh ወተት ጠዋቲ ነው የምንጠቀመው። 3 ኩባያ ያደርግበታለሁ። እኔ ፓስታ እንዲደርቅ አልፈልግም። 3 ብርጭቆ ማለት ነው። ደረቅ ሲል እኔ አልወድም ማለት ነው። ደስ አይላቸውም ማለት ነው። እና ከዛ ያው እንግዲህ ወተት ጨምሬ ያለሁኝ። እዚህ ጋር ደግሞ ያው እንግዲህ እንትን አለኝ ዱቄት አንድ ሁለት በቃ እንጀምራ ሁለት ነው እና ይኸው በዚህ መልኩ 2 ኩባያ 2 ማንኪያ ወተት እና mix እናደርገዋለን። ከዛ በኋላ ደግሞ ሀባይ ገልኝ ማለት ነው ፖክ cheese ኣችንን እንጨምራለን። Pork cheese እንግዲህ በጣም ቆንጆዬ ጣዕም ይሰጠዋል። ሁለት በትልቁ ማንኪያ ሁለት ጨምራለሁ፣ ሙልት ያለ ማለት ነው። ለምን እንደምታውቁት እንትኔ ብዙ ስለሆነ የሰራ ነው እንግዲህ ፓስታችን ብዙ ስለሆነ ሶሱ በቂ ነው ማለት ነው። እና ማሮቼ ሳላሳያችሁ ማለት ነው እንትን ጨምሬያለሁ።
ቆንዶ በርበሬ ጨመርኩኝ። እና ማሮች ያው እዚህ ጋር ማፈቅፈቂያ አለኝ ማለት ነው። ተውኝ ተውኝ ተውኝ። እዚህ ጋር ደግሞ cheese አለኝ። እንግዲህ ማታውቁት አታውቁትም ብዬ አላስብም። ለዛ ነው እንግዲህ ቆይ እንዲህ ብናደርገው cheese አለኝ ማለት ነው። Kraft ማለት ነው። Kraft cheese Kraft አለኝ። እሱን ፈቅፈቅ አድርጌ ጨምርበታለሁ። አያችሁ እሱን ጨመርኩኝ ማለት ነው። Mix mix እናደርገዋለን። ማሻአላህ በጣም ቆንጆ ሶስ ነው የሆነልን ማለት ነው። አያችሁ በጣም ምርጥ ሶስ ነው የሆነው ማለት ነው። حبايبي እዚህ ጋር እንግዲህ قشطة ጌመር አለን። እንግዲህ የሁሉም ቤት አንድ አይነት ይመስለኛል። እንግዲህ قشطة አለን። እሱን አንድ እጨምራለሁ። እሱ ራሱ በጣም ቆንጅዬ ነው ማለት ነው። በጣም ቆንጅዬ ነው የሚያደርገው። አያችሁ አንድ ማለት ነው ጨምሬበታለሁ። Mix እናደርጋለን በደንብ አድርገን። በቃ እንደ ሶሱን አትጠይቁኝ። በጣም ቆንጆ ሶስ ነው። አሳያችሁ ደስ ይለኛል። ጎንበስ አድርጌ ያቸው በጣም ምርጥ ሶስ ነው። በቂ ነው። በዚህ መልኩ እዚች ጋር ያው እንግዲህ እናወርደዋለን እና ማሮች በዚህ መልኩ እንትን ብሏል ማለት ነው። በቃዋል እንግዲህ በዚህ መልኩ ሰንያ ላይ አድርጌያለሁ ማለት ነው። አያችሁ በዚህ መልኩ ሰንያ ላይ አድርጌያለሁ። ይሄ ደግሞ ስፓጌቲ እራሱ እንደዚሁ ይበሉታል፣ ግማሽ ግማሽ ማለት ነው። እና حبايبي قلبي በዚህ መልኩ ማለት ነው። ያችሁ በዚህ መልኩ ከዛ ሶሳችን እናደርጋለን። ሶሳችን እንግዲህ ይኸው እንደምታዩት ምርጥ እየሆናለች እና ማሮቼ ማለት ነው። በዚህ መልኩ ሶሳችን እንጨምራለን። ሶሱ ግን ባይ ለየት ያለ ነው። በጣም በጣም ልዩ ሶስ ነው። ከምሬ ነው የምላችሁ፣ ሞክሩት። እኔ ሁሌ ዱቄት አምሼ ምናምን ነበረ የምሞክረው፣ ግን ይሄ በጣም ቆንጆ ነው። በቃ በጣም ልዩ የሆነ ሶስ ላይ ከምሬ ነው የምላችሁ። እና በዚህ መልኩ እንደዚህ አድርገን እንሞላና ተመልሰን እንገናኛለን። እና ሀባይ በዚህ መልኩ ጨርሰናል ማለት ነው። ማሻላ በዚህ መልኩ ጨረስን እና حبايبي ይኸው እንግዲህ በዚህ መልኩ ጨርሰናል። አሁን oven ኣችን ውስጥ ማስገባት ብቻ ነው የሚቀረው ማለት ነው። Oven ኣችን ውስጥ ከታች 10 ደቂቃ ለኩሰን ከዛ ከላይ ደግሞ ቀይ እስከሚሆን ድረስ እንለኩሰዋለን፣ ቀይ እናደርገዋለን ማለት ነው። አብራችሁን ቆዩ። እና ማሮቼ ፍቅሮቼ እንትናችን ስፓጌቲ በሸሜላችን በዚህ መልኩ አልቋል ማለት ነው። Wow ነው ማሻአላ፣ አያችሁት? በጣም ነው የሚያምረው ማለት ነው። የት wow wow በቃ እዳለው በቃ wow ማለት ነው። እና በጣም አሪፍ ነው እና ሞክሩት። እኔ የሰራሁት ለራት ነው። እናንተ ለምሳም ለራትም መስራት ትችላላችሁ ማለት ነው። ማሮቼ ፍቅሮቼ በጣም ቆንጅዬ ነው እና ማሮቼ ማለት ነው። አያችሁት? ማሻአላ እና በጣም ቆንጅዬ ነው። ሞክሩት፣ ትወዱታላችሁ ማለት ነው። በጣም ቆንጅዬ ነው ማለት ነው። ማሻአላ ጣዕሙ ሽታው wow ነው። ሞክሩት የኔ ውዶች እና ማሮቼ ማለት ነው። Subscribe አድርጉ፣ like፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮ ደግሞ እስከ መጨረሻው በማየት ከጎን የሆኑ ማለት ነው። አመሰግናለሁ ስለተከታተላችሁኝ። ቸር ሰንብቱልኝ።
እና ማሮቼ የተረፈውን ደግሞ እንግዲህ ስፓጌቲውን እዚህ ላይ ጨምሬዋለሁ ማለት ነው። ክሬም የማይፈልግ ሰው ይሄንን ይበላል ማለት ነው። እና በሁለት ነው እያደረግኩት፣ በሁለት ነው ያደረግኩት። በጣም ቆንጆ ነው፣ ሞክሩት የኔ ውዶች፣ የኔ መልካሞች። ደግሞ like share ማድረጋችሁን አትርሱ ማለት ነው የኔ ውዶች ማሮቼ። አመሰግናለሁኝ። መልካም ቆይታ።